አቤቱ ለአንተ የሚኖር፣ አንተን ማገልገል እንዲህ ነው የሚባልባቸው ስታንዳርድ ያላቸው፣ ስታንዳርዱ በእነሱ የሚታይባቸው ሰዎች እኛ ደግሞ እንድንሆን በጌታ በኢየሱስ ክርስቶስ በዚህ ጠዋት አብረን እንድትሆን እጸልያለሁ። በቃልህ ተናገረን አምላካችን ሆይ፣ ልባችንን አቅና፣ ወደ ራስህ መልሰን እግዚአብሔር አምላካችን ሆይ፣ አቤቱ የክርስቶስ መሆናችን ይታወቅ። የዛ የተሰቀለው ሰው ወገን መሆናችን ይታወቅ። የእሱ ተከታይነታችን ይታወቅ። እርዳን፣ በመካከላችን እለፍ፣ ፈቃድህን ፈጽም፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። በእጃችሁ የሚቀርብ ጽሑፍ የለንም።
ጽሁፍ እንዳቀርብም ተጠይቄያለሁ በእውነት ለመናገር እና አልተሳካልኝም። እና ግን በእጄ ላይ ያሉ ጥቂት ጥቂት ኖቶች አሉ። ምናልባት የሚፈለግ ሆኖ ከተገኘ type አስደርገን በቢሮ በኩል እንዲገኝ ማድረግ እንችላለን። እንግዲህ አንዳንድ ምግብ ቤት አስቀድማችሁ የምታውቁት ምግብ ሲሆን ገና ሳትበሉት
በ to go ታስረክብ ትችላላችሁ። አንዳንድ ምግብ ቤት ደግሞ ከበላችሁ በኋላ አይ ሌላ ምግብ ታዙና ይሄንን ይዤ ቤት እበላለሁ ትላላችሁ እና በኋላ ላይ እንደሱ ያለ ድምፅ ከመጣ ለመጻፍ ቃል እገባለሁ ማለት type ለማድረግ የተጻፈ ድምፅ እንኳን አልመጣም ለማድረግ ማለት ነው። እንግዲህ ርዕሱን የምንመለከተው ቅድም እንዳልኩት የአገልጋይ ሞራላዊ አቋም የሚል ነው እና ሞራል የሚለውን ቃል ብዙ ጊዜ የምንጠቀምበት ነው። ግን እስቲ ምን ማለት ነው እስቲ ትርጉሙን ልየው ብዬ dictionary ገብቼ ማገላበጥ ጀመርኩና በእርግጥ በእንግሊዝኛ ነው ያስቀመጥኩት፣ ማነው ያገኘሁት እና ወደ አማርኛ አልመለስኩትም። እንግዲህ ወደ አማርኛ መመለስ የምትችሉ ሰዎች አላችሁና manner ማለት ነው ወይም ቃሉ የመጣው ከላቲን ቃል ነው ይላል። Moralitas ከሚል ቃል ነው የመጣው ይላል። Manner፣ character፣ proper behavior ማለት ነው ይላል። Manner ነው የምናወራው ማለት ነው። ስለ character ነው የምናወራው ማለት ነው። ስለ proper behavior ነው የምናወራው ማለት ነው እና proper behavior በሌላ ምን ያስቀምጣል? Intention ኦቻችን፣ decision ኦቻችን እና action ኦቻችን ትክክል ከሆነውና ካልሆነው፣ ስህተት ከሆነውና ትክክል ከሆነው፣ መጥፎ ከሆነውና መልካም ከሆነው የሚለይ ነው ይላል። መለያ ነው ይላል። በቃ መለያ ነው። ሌላው ደግሞ ምን ይላል? ከሆነ እምነት ውስጥ፣ ከሆነ ሃይማኖት ውስጥ ወይም ከሆነ ባህል ውስጥ ወይም ከሆነ ፍልስፍና የሚፈልቅ፣ ከዛ ውስጥ የሚወጣ የአቋሞች የመለኪያዎች ክምችት ነው ይለዋል። ሌላው የመለኪያዎች ክምችት ነው፣ የአቋሞች የደረጃዎች ክምችት ነው ይላል። ግን ከሆነ እምነት ውስጥ የሚወጣ ወይም ከሆነ ፍልስፍና የሚወጣ ወይም ከሆነ ባህል ውስጥ የሚወጣ ይለዋል። ወይም ደግሞ በዓለም ያሉ በሙሉ ሰዎች ይሄንን አቋማቸው፣ ይሄ የህይወት አካሄዳቸው እንዲህ መሆን ይገባል ተብሎ የሚታመንለት ነገር ነው ይላል። ይሄኛው በተለይ ትንሽ powerful ነው። ምን ይላል? It's derived ይላል። It's derived from a standard that a person believes should be universal. Universal መሆን አለበት። በየትኛውም ሀገር ያለ ሰው፣ በየትኛውም ሁኔታ ውስጥ ያለ ሰው ስታንዳርዱ እንዲህ ነው መሆን ያለበት፣ ህይወቱ እንዲህ ነው መኖር ያለበት ተብሎ ከሚታመን እምነት ውስጥ የሚወጣ ነው ይላል። እንደ ክርስትና እንደ ያለ፣ እግዚአብሔር ቃል እንደሚያስተምረን ያለ፣ በየትኛውም ዘመን በየትኛውም ስፍራ ላይ ያለ የክርስቶስ ተከታይ ሁሉ ሊሆነው ይገባል ብለን የምናስቀምጠው ነገር ያለ አይመስለኝም። ለሁሉ ቦታ የሚሆን ነገር፣ ዲሞክራሲ ለሁሉ ቦታ አይሆንም ይባላል። የሀገራችን መሪዎች የራሳቸው ፍልስፍና አላቸው። እሱ ለነጮቹ ይሰራል፣ ለእኛ ግን የሚሰራው እናቅበታለን የሚሉት ነገር አላቸው። ለየቦታው የሚሰራና ማይሰራ አለ። ግን ጨረቃ ላይም ቢወጣ፣ በምድር ላይም ቢኖር፣ ከምድርም በታች መኖር ቢቻል፣ በኢትዮጵያም በአሜሪካም በሁሉም ቦታ ቢኖር፣ በሁሉ ስፍራ ይሰራል፣ በሁሉ ቦታ ይሄ ነው ትክክሉ፣ መለኪያው ይሄ ነው፣ ስታንዳርዱ ይሄ ነው የሚባል ነገር ከየት ይፈልቃል ቢባል ሊፈልቅ የሚችለው ከዚህ መጽሐፍ ብቻ ነው፣ ከክርስቶስ ብቻ ነው።
ለምን? ይህ ቃል የማያካልለው ክልል ስለሌለ ማለት ነው። ስለዚህ የምናወራው ስለ ባህሪ ነው የምናወራው ማለት ነው። ስለ character ነው የምናወራው፣ ስለ ህይወት አካሄድ ነው፣ ስለ manner ነው የምናወራው፣ ስለ አቋም ነው የምናወራው። እና ይህንን በማሰብ እንግዲህ እኔ በውስጤ በመጣው መንገድ እሄዳለሁ እና የሚቀድመው የትኛው የሚከተለው የትኛው እንደሆነ እኔም ራሴ በኋላ ነው የማውቀው ቁጭ ስል፣ እና ግን በውስጤ በመጣው መንገድ እሄዳለሁ። እና መነሻ ያደረኩት ቅድም እንዳነበብነው ሉቃስ ወንጌል ምዕራፍ 24 ቁጥር 19 ላይ ያለው ቃል ነው። እና በእግዚአብሔርና በሕዝብ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ይላል። እንግዲህ ይህንን ቃል መነሻ እንኳን ሳረግ ሁለት ነገር አለ። አንድ መነሻ ያረኩት መጽሐፍ ቅዱስን ነው ማለት ነው። ሁለተኛ መነሻ ያረኩት ይሄን ያነበብኩለትን ሰው ኢየሱስ ክርስቶስን ነው ማለት ነው። ለእኛስ አቋማችን ከየት ይፈልቃል? እና ሌላው ከፍልስፍናው ይሆናል፣ የተለያየ ፍልስፍና ይኖረዋል። ከባህሉ ይሆናል፣ ከተለያየ ባህል ይኖረዋል። ለእኛስ አቋማችን ከየት ይፈልቃል? ይሄ የሞራላዊው አቋም ከምን ውስጥ ነው የምናወጣው? እና እሱ ራሱ ይሄ ምንጩ ራሱ አንድ ሌላ ራሱ አቋም መሆን አለበት ብዬ አስባለሁ። ሞራላዊ አቋማችን ከየት ይፈልቃል ስንል ብዙ መነሻዎች ልናስብ ብንችል ሁለት ነገሮች እኔ ማስቀመጥ ፈልጌያለሁ። አንደኛው መጽሐፍ ቅዱስ ነው ወይም የእግዚአብሔር ቃል ብለን የምንለው ማለት ነው። እና መጽሐፍ ቅዱስ የበላይነቱን ሲያጣ ይሄ ማን ነው ዶክተር ኃይሉ ነገ የሚያነሳው postmodernism ወይም ደግሞ ድህረ ዘመናዊነት ውስጥ ላለ አመለካከት እንዳረጋለን። መጽሐፍ ቅዱስ የበላይነቱን ሲያጣ የኛ አቋም ይሄ መሆን አለበት ስንል መነሻችን ምንድን ነው ሲባል መነሻችን መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው። እና እሱም አደጋ ላይ እየወደቀ ነው የሚባለው ለምንድን ነው? እሱንም እንደ ግል እንደ እያንዳንዱ እንደ መሰለው መተርጎም ስለመጣ ማለት ነው። ግን አንድ ነገር እንላለን። ይሄም እኛ ሁላችንም እዚህ ያለነው ሰዎች ይህንን አምነን እየኖርን እያገለገልን ያለን ሰዎች ነን። ግን ማለት ስላለብኝ ነው የምንለው፣ የእግዚአብሔር ቃል ከየትኛውም ነገር ለየትኛውም ነገራችን ከየትኛውም ነገር በላይ ነው እና የእግዚአብሔር ቃል የበላይነት እንደገና እንደገና ማረጋገጥ አለብን። መጽሐፍ ቅዱስ መነሻም ነው መጨረሻም ነው። ለምንለው ነገር ሁሉ መነሻችን እሱ ነው። ከሱ በላይ ደግሞ ሌላ የምንጨምረው ነገር የለም። መጨረሻውም እሱ ነው። በቃ እንዲህ ይላል፣ በቃ እዛ ጋር ነው። የተለያዩ ጉዳዮች ያጋጥሙናል እና ከሰዎች ጋር ስንነጋገር አይ እንዲህማ አይደረግም፣ ይሄማ ልክ አይደለም፣ እንዲህ መደረግ የለበትም፣ የእግዚአብሔር ቃል እኮ እንዲህ አይልም ሲባል ከሚሰጡ መልሶች ልክ ነህ፣ እንደ ቃሉ ከሄድክማ ልክ ነው። አዎ ታዲያ እንዴት እንሂድ? እንዴት እንሂድ? በቃሉ አይን ካየው መጽሐፉ እንደሚለው ከሆነ አዎ አንተ የምትለው ልክ ነው፣ ግን እኮ ይባላል። ይሄ ግን እኮ ከየት መጣ? ከየት እናመጣዋለን? እግዚአብሔር እንዲህ አይደለም የሚለው፣ እግዚአብሔር ይሄን አይደለም የሚፈቅደው። ይሄ እግዚአብሔር መልእክት፣ የእግዚአብሔር ሐሳብ በዚህ ጉዳይ ላይ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብለን ስንል በመንፈሳዊ አይን ካየኸው ልክ ነህ። ግን ሁሉን ነገር እኮ በመንፈሳዊ አይን ማየት የለብንም። ማለት ይሄን ሲሉ ምን ሊሉን ሲፈልጉ ነው? Realistic እንሁን ሲሉን ነው። እና ምን እያለን እንደሆን ታውቃላችሁ? የእግዚአብሔር እይታ መንፈሳዊ እይታ realistic አይደለም ማለታችን ነው። Realistic አይደለም። በመንፈሳዊ እይታ እንየው ይሄንን ነገር። ይሄ የመንፈሳዊ እይታ የሚባል ሌላ እይታ አለ፣ ደግሞ መንፈሳዊ እይታ አለ። እውነት ነው፣ ሌላ እይታ አለ፣ መንፈሳዊ እይታ አለ። እኛ ግን ምን ልናደርግ ነው እዚህ የመጣነው? ምን ልናደርግ ነው ይሄንን መጽሐፍ የምንይዘው? ምን ልናደርግ ነው የምንሰብከው፣ የምናገለግለው? ምን ልናደርግ ነው የምንከተለው ይሄንን ጌታ ቢባል መንፈሳዊውን እይታ ብቻ ልንይዝ ነው። የጌታን እይታ፣ የጌታ እይታ ሁሉንም የሚያካትት እይታ ነው። ጌታ ሲያይ ወንድሜ ዶክተር ኃይሉ ቸርነት መቀመጡን ያያል። ልክ ይህንን ያያል። ጌታ ሲያይ በእሱ መቀመጫና በወንበሩ መካከል እሱ ቁጭ ያለበት ወረቀት ቢኖር ያንንም ያየዋል ጌታ።
ጌታ ሲያይ ሰው ሁሉ የሚያየውን ያያል። ጌታ ሲያይ ሰው ሁሉ የማያየውን ያያል። በልቡ ውስጥ ያለውን በውስጡ ያለውንም ሁሉ ያያል። የጌታን እይታ ስናገኝ reality ውን አያስክድንም። እዚህ ቁጭ ያለውንም ያየዋል፣ ያልታየውንም ደግሞ ያየዋል። የሚበልጠው እይታ ውስጥ መግባት ነው እንጂ መጉደል አይደለም። ስለዚህ መጽሐፍ ቅዱስ ነው በቃ የመጨረሻው መነሻችንም መጨረሻችንም። ስለዚህ የስነ ምግባራችን፣ የሞራላችን፣ የማነራችን፣ የባህሪያችን፣ የአቋማችን መፍለቂያ ይሄ ቃል ነው። ሌላ ሁለተኛ ማንሳት የፈለኩት ኢየሱስ ክርስቶስ ነው። ራሱ ኢየሱስ ክርስቶስ የተከተልነው፣ ራሳችንን የሰጠንለት፣ የሞተልን፣ የተሰቀለልን፣ በሶስተኛው ቀን የተነሳ ያረገው፣ ስለኛ ያረገው፣ እኛን ወክሎ በሰማያት በእግዚአብሔር ክብር ቀኝ የተቀመጠ፣ ዳግመኛ ደግሞ ስለኛ የሚመጣልን፣ መጥቶልን ደግሞ ለዘላለም ይዞን የሚኖረው ይሄ ኢየሱስ ክርስቶስ አካል ነው፣ ስብዕና ያለው ነው፣ የሚንቀሳቀስ ነው፣ ሕያው ነው። የእሱ ተከታዮች ነን እና የምናደርገውንና የምንሆነውን የሚወስንልን እርሱ ነው። ምንድነው አሁን መሆነው፣ ነገ ምንድነው መሆነው የምንለውን የሚወስንልን እርሱ ነው። የትላንት ኑሮ የዛሬውም ኑሮ። ዮሐንስ መልእክት ላይ እንዲህ የሚል ቃል አለ። ላነባው ስለምፈልግ ነው ወደዛ የምሄደው። አንደኛ ዮሐንስ መልእክት ምዕራፍ 2 ቃሎቹን ልናስታውሳቸው እንችላለን በቃላችን ግን አነሳቸዋለሁ ብዙዎቹን ጥቅሶች። ለምን ምንም አገልጋዮች ብንሆን በብዙ
ነው እና ሁሌ ቆሜ እልና ልማድ ሆኖ እልና ከዛ ማረመው ቃል አለ። ምንድነው? የምታውቁትን ቃል ነው ማነበው እልና ከዛ ካልኩ በኋላ አይ ሁላችሁም ላታውቁ ትችላላችሁ እላለሁ። አሁን ማረም ጀምሬያለሁ። ለምንድን ነው መጽሐፍ ቅዱስ መነበብ ከቆመ በጣም በጣም ቆይቷል። በጣም ቆይቷል። መጽሐፍ ቅዱስን አሁን ልክ ነው። አሁን ትንሽ ከፍ ላድርገው። እችን አላቅባትም ማለት ነው። አሁን ጥሩ ነው። እሺ እሺ እሺ። መጽሐፍ ቅዱስ ስናስጠና ወይም በተለያየ አጋጣሚ አይታችሁ ሊሆን ይችላል እና የመጽሐፍ ቅዱስን ጥቅስ ሰጥተናቸው ስለሰጠናቸው ጥቅሱን ወደዛ ክፍል ሄደው ከማንበብ በስተቀር ስለ አንድ በጣም basic ስለሆነ ስለ መዳናቸው የመሰለ basic ስለሆነ ነገር ራሳቸው አውጥተው ከዛ ከዚህ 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 የተነሳ ነው እኔ በክርስቶስ የማምነው የሚል ምን ያህል ሕዝብ አለን ብላችሁ ስትጠይቁ እስክትደነግጡ ድረስ እስክታፍሩም ድረስ በጣም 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 ጥቂት ነው የምታገኙት። የሚገርመው የምናገለግለውም ሰዎች ብዙ ጊዜ አናነባው።
እና እናውቀዋለን፣ የምታውቁት ቃል ነው የሚባለውን ቃል እየለወጥኩት ነው። ስለዚህ ማንበብ አለብን። እሺ እኛም ብንሆን ማለት ነው። እሺ አይደል? እንዲህ ይላል አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 3 ጀምሮ አነባዋለሁ። ትእዛዛቱንም ብንጠብቅ በዚህ እንዳወቅነው እናውቃለን። አውቄዋለሁ የሚል ትእዛዛቱንም የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። በእርሱ እንዳለን በዚህ እናውቃለን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል ይላል። የምንከተለው ይሄን ጌታ ነው፣ ኢየሱስ ክርስቶስ ነው። አካሄዳችን የሚለካው እሱን ምን ያህል ተከትለናል ነው የሚለካው። እና እሱን ነው የምንከተለው። እሱ ደግሞ አካል ነው፣ ሕያው ነው ደግሞ። እና እኛ person followers ነን። Person ነው እና ሕያው ነው። ሕያው ስለሆነ ዕለት ዕለትን የሚመራ ነው። የኖረው ኑሮ አለ፣ አሁንም የሚኖረው ኑሮ አለ። እና ጌታ ኢየሱስ ቢሆን ምን ያደርግ ነበር ብለን የምንጠይቀው አለ። ጌታ ኢየሱስ አሁን ምን ያደርጋል ምንለው አለ።
የድሮውን ያደረገው አለ፣ አሁንም ደግሞ ምን እያደረገ ነው? እያደረገ እየመራ ያለ ጌታ ነው። እና ነገሮቻችንን ይሄ ባህሎቻችንን ልማዶቻችንን ስናወጣ ከምን ውስጥ ነው የምናወጣው? ከዚህ ቃል ውስጥ ነው የምናወጣው። ከዚህ ጌታ ነው የምናወጣው። መልሳችን እንዲህ ቢሆን እንዴት ጥሩ ነው። ጌታ ኢየሱስ በሰንበት ቀን ስራ ሲሰራ ነው ወይስ ደቀ መዛሙርቱ እሸት የቀጠፉ ይሁን ጊዜ ይሁን ብቻ ከሰንበት ጋር በተያያዘ ስራ ተሰርቶ ተገኘና ተጠየቀ። ከዛ መልሱ እንዲህ ነበር፣ አባቴ እስከ ዛሬ ይሰራል አለ፣ እኔም ደግሞ እሰራለሁ። የሚያደርገውን ድርጊት የሚለካው በምንድን ነው? እሱ አባቴ የሚያደርገው ነው ወይ ነው። አባቴ የሚያደርገው ነው ወይ? አንድ በጣም እንዲሁ ትዝ ስላለኝ ነው። በጣም የሚገርም ነገር ስትናገር ሰማዋት። ሮማ ነው፣ ሮማ ትባላለች ስሟ። የዚህን The Son of God የሚለውን ቅርብ ጊዜ የተሰራውን በሆሊውድ የተሰራውን movie የደረሱት ደራሲዎች ናቸው። ማን ነው ዳይሬክተሮቹ ማለት ነው። ባልና ሚስት ናቸው እና ጌታን የሚያውቁ ይመስላሉ። በቴሌቪዥን interview ሲደረጉ ነው ያየሁት። እና በቴሌቪዥን ደግሞ ለረጅም ጊዜ የተላለፈ The Bible የሚባል series ነበር፣ ለረጅም ጊዜ የተላለፈ። እሱንም produce ያደረጉት እነሱ ነበሩ። እና ሲጠየቁ actor ነች እሷ እና actor ሆና ብዙ ፊልሞች ላይ ሰርታለች። የሰራቻቸውን ይጠቅስ ነበር interview የሚያደርገው ሰው እና angel ሆና እንደዚህ ሆነሽ እንደዚህ ሆነሽ የሰራችው እያለ ይጠይቃታል። Role ን ስትመርጪ የምትጫወቺውን role በ movie ው ስትመርጪ እንዴት ነው የምትመርጪው አላት። ከዛ ምን አለች? እኔ ገና የ10 ዓመት ልጅ ሆኜ ነው እናቴ የሞተችብኝ አለች። እና ያለኝ አባቴ ብቻ ነበረ። አባቴ ደግሞ ልክ ኮሌጅ እንደገባው ወደ 20 ነው 21 ዓመት 22 ዓመት አካባቢ ሆኖኝ እሱ ደግሞ ሞተ አለች። ከዛ ሁሌ ፊልም እንድሰራ ወደ ፊልም ሙያ ከገባችበት ጊዜ ጀምሮ ፊልም እንድሰራ የምጫወተውን role ወይም ገጸ ባህሪ ሲሰጠኝ ምመርጠው በዚህ ነው አለች። አባቴ ዛሬ በሕይወት ቢኖር ኖሮ ይሄንን role እኔ ስጫወት ይኮራበታል ወይስ ያፍርበታል ብዬ እጠይቃለሁ አለች። ሁለተኛው ጥያቄ ደግሞ የሰማዩ አባቴ አለች እሱ ሲያየኝ ይኮራበታል ወይስ ያፍርበታል? አቋም አለ። አሁን እሷ ጋር እኮ manner ዋን ተግባሯን ሁሉ የሚለይ ነገር ነው አሁን እየተናገረች ያለችው። ከየት ነው derived የሆነው ይሄ የህይወት ስታንዳርድሽ ከየት ነው derived የሆነው ስትል ከዚህ ነው ብላ አለ። ለእኛ ከመጽሐፍ ቅዱስ ነው፣ ደግሞ ከዚህ ጌታ ነው የምንከተለው እሱ ስለሆነ እና ተግባራችን፣ ንግግራችን ሁሉ እርሱን የሚገልጥ ሊሆን ስለሚገባ እኛ የጌታ ኢየሱስ ክርስቶስ ተከታዮች ነን። በቃ ተከታዮች ነን። እሱን ነው የምንከተለው፣ ተከታዮች ነን። እና ስንከተለው የምንለውም ተከታይነታችንን ይገልጣል፣ የምናደርገውም ተከታይነታችንን ይገልጣል። በሌላ አባባል ተከታዩ የሚያደርገውን ስታዩ ዋናው ምን እንደሚያደርግ በተከታዩ ማወቅ ትችላላችሁ። ፊት ፊቱ ያለው ምን እንደሚያደርግ ታውቃላችሁ። ለምን ተከታዩ የሚያደርገው ስራው መከተል ስለሆነ የሚሄደው ለምን በዚህ ጋር ይሄዳል? ዋናው በዚህ ጋር ስለሄደ ነው። ለምን በዚህ ጋር ያልፋል? ዋናው በዛ ስላለፈ ነው። ጌታ ኢየሱስ በቃልም በስራም ብርቱ ነበር። ንግግሩና ስራው የተግባባ ነበር። Integrity ያለው ነበር። የማይምታታ ማንነት ያለው ነበር። ስለዚህ ከፈሪሳውያን ሁሉ መካከል እሱ ተለየ እና የጌታ ደግሞ እንዲህ አለ በማቴዎስ ወንጌል ምዕራፍ 28 ላይ ከእኔ ተማሩ አለ። ከእኔ ተማሩ። ስለዚህ ይሄ ጌታ ነው፣ ይሄ መንፈሳዊ እይታ ነው፣ ይሄ መጽሐፍ ቅዱስ እይታ ነው ብለን በዛ መንገድ መሄድ አንችልም። በቃ ይሄው ነው ያለን መንገድ ማለት ነው። የጌታ ስም የተባረከ ይሁን። እሱ ምሳሌ ትቶልን ሄደዋል። ምሳሌ ትቶልን ከሄደ በኋላ ተተክተው የመጡት ማገልገል የጀመሩት ሐዋርያት የኖሩትን ኑሮ እኛም ደግሞ ልንኖረው የሚገባውን ነገር ወደ ማየት ውስጥ አሁን እንገባለን እና እንደ ምሳሌ አድርገን ሐዋርያውን እንድናነሳ ፈልጋለሁ። ጌታ ኢየሱስ ክርስቶስ በቃሉና በተግባሩ መካከል ምንም ነገር የሚጋጭ ነገር የሌለበት አካል እንደሆነ አይተናል፣ ወይም ጌታ እንደሆነ አይተናል።
የዚህ ጌታ ወገኖች የሆኑት ከሱ ከለመዱት የተነሳ ትምህርታቸውና መልእክታቸው ምን ይመስል ነበር? አሁን በንግግር ላይ ብቻ አተኩራለሁ እና ወደ ሐዋርያት ሥራ ማነው አንደኛ ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 2 እንሂድና አንድ ታሪክን እንድናነብ እፈልጋለሁ። ሐዋርያው ጳውሎስን በማንሳት ነው እንድናየው እፈልገውና አንዱ ነገራችን ቃላችንና ተግባራችን ስሙሙ ሊሆን ይገባል እና የአገልጋይ ሞራላዊ አቋም ስንል አንዱ የምናነሳው ይሄ ነው እና ንግግሩ እና ሕይወቱ፣ ንግግሩና ተግባሩ የተስማማ በልቡና በአፉ መካከል ክፍተት የሌለ እና የጌታ ኢየሱስ ክርስቶስ ሲናገር የሚናገረው የሚለውን ነው፣ የሚያምንበትን ነው፣ ልቡም ነፍሱም ሁሉም ነገሩ ያለበትን ነው። ጌታ ኢየሱስ ክርስቶስ የሚናገረው ንግግሩ ለሱ profession አይደለም። ስብከት profession አይደለም ለሱ። ስብከት የሆነ በሆነ ጊዜ የሚፈጽመው አገልግሎት አይደለም። ስብከቱ እና ንግግሩ አንድ ነው። እንዲያውም ንግግሩ ነው ስብከት። ንግግራችሁ ስብከት ሲሆን እንዴት ደስ ይላል መሰላችሁ። እና ከመድረክ ሲወርድ የሚጫወተው ሌላ፣ መድረክ ላይ ሲሆን የሚናገረው ሌላ ሲሆን ይሄ ራሱን የቻለ ትልቅ ችግር ነው። ስለዚህ የመድረኩ ተግባሩ የምንድን ነበር ማለት ነው? የትወና ነበር ማለት ነው። እና ሕዝባችንም እንደዛ ስለለመደ የእግዚአብሔርን ቃል ልታቀርቡ ስትሉ ከጨዋታ መካከል ለይቶ ነው የሚያየው የጌታን ቃል። እና አሁን ወደምናነበው ክፍል ከመሄዴ በፊት ይህንን ልንገራችሁና ወደዛ ሄዳለሁ። ሁለተኛ ቆሮንቶስን ነው እንድናየው የምፈልገው። የሐዋርያው ጳውሎስን ምሳሌነት እንድናይ ነው። ለቃላቸው እንዴት ለሚያወሩት ቃል እንዴት እንዴት ይጠነቀቁ እንደነበረ እና ከአፉ ለሚወጣው ቃል በጣም ጠንቃቃ ነው የጌታ አገልጋይ። አንዱ ሞራላዊ አቋማችን እዛው ነው የሚገለጠው፣ ንግግራችን፣ ከአፋችን የሚወጣው ቃል። ለያይተን ንግግራችንና አገልግሎት የምንለው ስብከት የምንለው ለያይተን ስለምናይ እንደዚህ አድርገን ህዝባችን ስላሰለጠን ነው የሆነው ነገር አንድ ልንገራችሁ፣ ቀላል ምሳሌ ነው። እና ኢትዮጵያ ሆኜ ነው ከብዙ በ underground ኡ ጊዜ ነው አንድ ቤት ውስጥ ለመጠየቅ ሄጃለሁ። እና እነዛ ወገኖች ቤት ሲሄድ ቡና እየተፈላ ነው እና እንጫወታለን፣ እናወራለን እና በተለያየ ጉዳዮች እያወራን የምናወራው ወሬ ያው ስለ ጌታ፣ ስለ መጨረሻው ዘመን የመሳሰሉት ሀሳብ ውስጥ ገብተናል። እና እያወራን እያወራን የምንጠቅሰው እንግዲህ መጽሐፍ ቅዱስ ላይ ያለውን ቃል ነው፣ የምጠቅሰው እሱን ነው። ከዛ የሆነ ቦታ ላይ ከዛው ከመጽሐፉ ቀጥታ ማንበብ ፈለኩኝ፣ የምለውን ነገር እዛ ላይ የሚለውን ማንበብ ፈለኩኝ። ስለዚህ እስቲ መጽሐፍ ቅዱስ አምጡ እሱን ላንብብ ስል ቡና እያፈላች ያለች ልጅ አለች እና እሷም አለች በጨዋታው ውስጥ ሁላችንም አለ። በጣም ነው በጣም ጨዋታው ይሄ flow የሚያደርግ አለ አይደለ? Flow እያደረገ ደስ የሚል መንፈስ ውስጥ ነው ያለ። ከዛ ቆይ ቆይ ዳኒ ቃል ከመጀመር በፊት አንዴ ቡናውን እንጨርሳለች። ቃል ከመጀመር በፊት አንዴ ቡናውን እንጨርሳለች። እስካሁን ምን እያደረግን ነው አልኳት። ከየት መጣ? Profession እየሆነ እንደሆነ ታውቃለህ። የሆነ ጊዜ አሁን እነሱም እጃቸውን አጣጥፈው ቁጭ ብለው ቡናው ተፈልቶ አልቆ አክብሮት ሊሆን ይችላል። ጥሩ ነው አክብሮትም፣ ግን ሌላ ነገር እየተላለፈ እንዳለ ተመልከቱ። ሰው እጃቸውን ቁጭ አድርገው ማነው ቡናቸውን ጨርሰው ቁጭ ብለው ተዘጋጅተው ከዛ እኔ እነሳና እናገራለሁ። ሁሉ በስነ ስርዓት ይሰማሉ ማለት ነው። ስነ ስርዓት በ quotation እና ከዛ ይሰሙና ልክ እኔ ስብከቱን ስጨርስ ሰው ሁሉ ምን ይሆናል? Free ይሆናል እና እንደ ልቡ ይጫወታል። በቀንም በሌሊትም ስትሄድም ስትነሳም ስትቀመጥም ተጫወተው። ለምንድን ነው ያለው? የቱ ጋር ሊያመጣው ነው የፈለገው? ኑሮ ውስጥ ሊያመጣው ነው የፈለገው። ጌታ ኢየሱስ እኮ ስብከት የለውም፣ ንግግሩ እኮ ነው ስብከት። የትም ቦታ የሚናገረው ነገር ስብከት ነው።
በቃልም በስራም ተባለ እንጂ በ preaching ኡ አይደለም እኮ የሚናገረው። የሚናገር ማንም ቢኖር እንደ እግዚአብሔር ቃል ይናገር ሲል እኮ የሚሰብክ አይደለም የሚለው እኮ፣ whoever speaks ነው የሚለው። ከአፉ ምንም ቃል ቢወጣ፣ የትኛውም ነገር፣ ሻይ ቦታ ሲያወራ፣ ሌላ ቦታ ሲያወራ፣ የተለያየ ቦታ ሲያወራ ቃላችን ለምን ይሄ ከዚህ ጌታ ነው የምንማረው። ቃላችን እንዴት ነው፣ አገልጋይ እንዴት ነው የሚያወራው? እንዴት ነው የምንናገረው? ሁለተኛ ቆሮንቶስ ምዕራፍ 1ን እናወጣና ሐዋርያ ጳውሎስን እናያለን። የአገልጋይን አንድ አቋም እናያለን እዚህ ላይ እንዴት ቃሉን እንደሚያይ እንድንመለከት ፈልጌ ነውና ከቁጥር 12 ጀምሮ እንመለከታለን። ከቁጥር 12 ጀምሮ አነባዋለሁ። ክፍሉ እስከ 22 ድረስ ይሄዳል። እንዲህ ይላል፣ ትምክህታችን ይህ ነውና፣ ሁለተኛ ቆሮንቶስ ነው የማነበው። በእግዚአብሔር ጸጋ እንጂ በስጋዊ ጥበብ ሳይሆን በእግዚአብሔር ቅድስናና ቅንነት በዚህ ዓለም ይልቁንም በእናንተ ዘንድ እንደኖርን የሕሊናችን ምስክርነት ነው። ከምታነቡትና ከምታስተውሉት በቀር ሌላ አንጽፍላችሁምና በጌታችን በኢየሱስ ቀን እናንተ ደግሞ ትምክህታችን እንደምትሆኑ እንዲሁ ትምክህታችሁ እንድንሆን በከፊል ስለኛ እንዳስተዋላችሁ ፈጽማችሁ ታስተውሉት ዘንድ ተስፋ አደርጋለሁ። በዚህም ታምኜ ሁለተኛ ጸጋ ታገኙ ዘንድ አስቀድሜ ወደ እናንተ እንድመጣ በእናንተም መካከል ወደ መቄዶንያ እንዳልፍ ደግሞም ከመቄዶንያ ወደ እናንተ መጥቼ ወደ ይሁዳ በጉዞዬ እንድትረዱኝ አሰብሁ። የሚቀጥለውን ቃል እዩት። እንግዲህ ይህን ሳስብ ያን ጊዜ ቅሌትን አሳየሁን ይላል። ቅሌት ምን ማለት ነው? የማይረባ መቀለል ነው አይደለ? ቀለል ሆይ ነው አይደለ? ቀለል ሆይ፣ value ያጣ ሆይ ይህን ሳስብ እንግዲህ ተመልከቷት። እቺን ነገር ወደ ኋላ መልሳችኋለሁና አንድ ገጽ ወደ ኋላ ግለጡና አንደኛ ቆሮንቶስ ምዕራፍ 16 እንደሞ እናነባለን። ሐዋርያ ጳውሎስ ኑሮውን ይሄ የ everyday life ኡ ምን እንደሚመስል ለማወቅ ከፈለጋችሁ የመልእክቶቹን የመጨረሻ መጨረሻ ምዕራፎቹን አንብቡት። እንደሚደክመው እዛ ታውቃላችሁ። ተናዶ እንደነበር ታውቃላችሁ። የሚያሳዝነውን ታውቃላችሁ። ሰው ፈላጊ እንደሆነ፣ ሰው ሲያጣ የሚሰማውን ሁሉ ታውቃላችሁ። ሌሎች ቦታ ላይ ቀጥታ ትምህርቶች አይነት ነው የሚቀርቡት እና ልክ መጨረሻው ላይ ግን የዕለት ኑሮውን ያነሳል። እና እዚህ ቦታ ላይ ምዕራፍ 16 ቁጥር 5 ጀምሮ እስከ 9 ያለውን እንመልከት። እና ቅድም ያነበብኩት ልብ ላትሉ ትችላላችሁ። አሁን ይህንን አንብቤ እንደገና መልሼ ስናነባው ልብ ትሉታላችሁ። እና important ነው። በጣም ቀላል ነገር ይመስላል፣ ግን important ነው። ምን ይላል ቁጥር 5? በመቄዶንያም ሳልፍ ይላል። በምን ሳልፍ ይላል? በመቄዶንያ ያልፋል። እንግዲህ በመቄዶንያ ሳልፍ ወደ እናንተ እመጣለሁ፣ በመቄዶንያ አድርጌ አልፋለሁና እናንተም ወደምሄድበት ወደ ማናቸውም ስፍራ በጉዞዬ እንድትረዱኝ ምናልባት በእናንተ ዘንድ እቆይ ወይም እከርም ይሆናል። አሁን ግን እግረ መንገዴን ሳልፍ ልጎበኛችሁ አልወድምና። ምንድን ነው የሚለው? ወደ መቄዶንያ አልፋለሁ። ወደ መቄዶንያ በማልፍበት ጊዜ ወደ እናንተ ወደ ቆሮንቶስ እመጣለሁ። ከዛ በእናንተ ዘንድ እመጣና እከርም ወይም እቆይ ይሆናል። የዛን ጊዜ ወደምሄድበት ወደ ቀጣዩ ጉዞዬ ደግሞ በሚያስፈልገኝ ነገር ሁሉ እንድትረዱኝ ተስፋ አደርጋለሁ። አሁን መምጣት እችላለሁ ወደ እናንተ ወደ ቆሮንቶስ፣ ግን እግረ መንገድ እንዲሆን አልፈልግም። አሁን መምጣት እችላለሁ። መምጣት የምፈልገው ከመጣው ከረም ለማለት መምጣት ነው የምፈልገው። መጥቼ የምከርምበት የምቆይበት አይነት መምጣት ነው የምፈልገው። አሁን እግረ መንገዴን ልመጣ አልፈልግም። ስለዚህ ያኔ ስመጣ ለመክረም በምመጣበት ጊዜ የዛን ጊዜ በጉዞ የሚያስፈልገውን ታደርጉልኛላችሁ፣ ጌታ ቢፈቅደው አለ። ቁጥር 7 መጨረሻው ላይ ጌታ ቢፈቅደው የሆነውን ዘመን በእናንተ ዘንድ ልሰነብት ተስፋ አደርጋለሁና። ተስፋ አደርጋለሁ ነው ያለው። አንድ ጌታ ቢፈቅደው ነው ያለው። ስለዚህ በጥሩ በትክክል ነው ያለው። ጌታ ቢፈቅድ ብንኖር እንደተባለው ነው ያለው። እርግጠኛ ሆኖ አይደለም ያለው። ተስፋ አደርጋለሁ ነው ያለው። ደግሞ ጌታ ቢፈቅደው ነው ያለው። ከዛ ቁጥር 8 በኤፌሶን ግን እስከ በዓለ 50 ድረስ እሰነብታለሁ፣ ስራ የሞላበት ትልቅ በር ተከፍቶልኛልና ተቃዋሚዎችም ብዙ ናቸው አለ። እንግዲህ ይሄ ፕላን ነው የነገራቸው። ወደ መቄዶንያ አልፋለሁ እና ወደ መቄዶንያ ሳልፍ ወደ እናንተ እመጣለሁ።
ጌታ ከፈቀደ እናንተ ጋር ከርማለሁ፣ ከዛ በኋላ በጉዞዬ ደግሞ የሚያስፈልገውን ትረዱኛላችሁ አለ። አሁን ሁለተኛውን ደብዳቤ ጋር እንሂድ። እንግዲህ ከብዙ ጊዜ በኋላ ሁለተኛው ደብዳቤ መጣ። ሁለተኛውን ደብዳቤ ቁጥር 15ን ስናነበው ምን ይላል? በዚህም ታምኜ ይላል፣ ከላይ የተናገረው ማለት ነው። በጌታ ያለውን ትምክህትና የመሳሰለውን ታምኜ ሁለተኛ ጸጋ ታገኙ ዘንድ አስቀድሜ ወደ እናንተ እንድመጣ በእናንተ መካከል ወደ መቄዶንያ እንዳልፍ ደግሞም ከመቄዶንያ ወደ እናንተ መጥቼ ወደ ይሁዳ በጉዞዬ እንድትረዱኝ አሰብሁ አለ። ትንሽ ትንሽ ለውጥ አደረገ። እግረ መንገዴን መምጣት አልፈልግም። አንደኛዬን እመጣለሁ፣ ከርማለሁ፣ ትረዱኛላችሁ፣ እሄዳለሁ ነው መጀመሪያ ያለው። አሁን ግን ምን አለ? አስቀድሜ ወደ እናንተ መጣና ከእናንተ ጋር አሳልፍና ደግሞ ወደ መቄዶንያ ሄድና ተመልሼ ደግሞ እመጣለሁ። የቅድሙ ባለው መሰረት ማለት ነው። ተመልሼ እመጣለሁ፣ ከዛ በጉዞ ትረዱኛላችሁ እሄዳለሁ። ይህን ለመሰላችሁ ሁለተኛ አስቀድሜ መምጣት የፈለግኩት ቅድም እግረ መንገዴን ልመጣ አልፈልግም ነበር ያልኳችሁ። አሁን ደግሞ መምጣት እፈልጋለሁ ያልኩት ለምንድን ነው? ሁለተኛ ጸጋ እንድታገኙ ነው። ሁለቴ ጸጋ እንድታገኙ፣ ተጨማሪ ጸጋ እንድታገኙ ነው። በመጣሁ ቁጥር የሚመጣ የጌታ ጸጋ አለ። እሱ ሲጎበኛቸው የሚሆንላቸው ነገር አለ እና ስለዚህ ያ ተጨማሪ እንዲሆንላችሁ መምጣት እፈልጋለሁ አላቸው። ይሄ ነው በቃ። አይቀርም እኮ፣ እንዲያውም እኮ ሁለቴ ሊመጣ ነው። አሁን በፊት አንዴ ነው የምመጣው ያለው፣ አሁን ሁለቴ እኮ ሊመጣ ነው። አይቀርም እኮ። እና በጣም የሚወደድ ሰው፣ ጉብኝቱ የእግዚአብሔር ጉብኝት የሆነ ሰው፣ እሱ ሲመጣ እግዚአብሔር የሚመጣ አብሮት እና እንዴት ያለ ደስ የሚያሰኝ ዜና ነው። ይህን ጥያቄ ምን አመጣው? የሚቀጥለውን ጥያቄ ይሁት ቁጥር 16፣ እንግዲህ ይህን ሳስብ ያን ጊዜ ቅሌትን አሳየሁን? ቀለልኩባችሁ ሆይ ይላል። ቀጥሎ ይሁት፣ ወይስ በእኔ ዘንድ አዎን አዎን አይደለም አይደለም ማለት እንዲሆን ያን የማስበው በዓለማዊ ልማድ ነውን ይላል። አዎን አዎን ማለት እሺ እመጣለሁ፣ ደግሞ አልመጣም፣ ደግሞ እመጣለሁ፣ ደግሞ አልመጣም ሆንኩባችሁ ወይ? እንደ ዓለማዊ ሰው ሆንኩባችሁ ወይ? በቃ የተናገሩትን ቃል እንደፈለጉት የሚለዋውጡ። ስለዚህ የቱ ጋር ሰውየው እንዳለ ማወቅ አትችሉም። የቱን እንደሚያምን አታውቁም። ቃል እኮ የሰውነት የውስጣችን የህይወታችን ሁሉ መግለጫ ነው። ይሄ የምናወጣው ቃል የኛ ህይወት የሚሰለፍለት እኮ ነው። ነገ እኮ የምንኖረው ኑሮ ነው። እመጣለሁ ስንል ይሄን የሚያክል ሰው አካል ማለት ነው። ይሄን አካል ይዞ ይሄን አካል የቀጣይ አድራሻ፣ ቀጣይ ጉዞ፣ ቀጣይ እንቅስቃሴ የሚገልጥ እኮ ነው ቃል። እመጣለሁ ስል አሁን እዚህ ጋር ነው ያለሁት። ሌላ ቦታ ላለ ሰው እመጣለሁ ስለው እኔን የሚያክል አካል እዛ ጋር እንደምመጣ ቦታ እንደምለውጥ የነገረው ይሄ ካፌ የወጣው ቃል እኔን ይዞ የሚመጣ ቃል እኮ ነው። እኔን እኮ የሚገልጥ ነው። ስለዚህ እመጣለሁ ደግሞ አልመጣም። ይሄን ያህል ያስብላል። እና ቀጥሎ ይሁት እዚህ ጋር ይቆማል። ምን ይላል ቁጥር 18? እግዚአብሔር ግን የታመነ ነው። እግዚአብሔርን መጥራት ጀመረ። ለእናንተም የሚነገረው ቃላችን አዎንና አይደለም አይሆንም። በእኛ ማለት በእኔና በስልዋኖስ በጢሞቴዎስም በመካከላችሁ የተሰበከ የእግዚአብሔር ልጅ ኢየሱስ ክርስቶስ አዎንና አይደለም አልነበረም፣ ነገር ግን በእርሱ አዎን ሆኗል። እንዴ ጳውሎስ ምን ነው ለምን እዛ ውስጥ ትሄዳለህ? ለምን ታከብደዋለህ? እንደሚባል ማለት ነው። በቃ normal ነው እኮ፣ በቃ አልክ እመጣለሁ፣ በቃ ልመጣ አልፈለግኩም አልክ እና አሁን ደግሞ እመጣለሁ አልክ። It's okay፣ በቃ we understand። በምድር ላይ እኮ ሲኖር ሰው አንዳንዴ ሰው እንዲህ ያስባል፣ በኋላ ደግሞ ይለውጠዋል። ምን ችግር አለ? No, no፣ ስብከቴን ይነካል አለ። No, no፣ ጌታዬን ይነካል አለ። አይገርማችሁ? ንግግር እኮ ነው፣ ፕሮግራም እኮ ነው። በዚህ በኩል እመጣለሁ እንጂ አሁን ቆይ በዚህ ጋር ስመጣ ነው እንትን የምትረዱኝ። አሁን ልመጣ እችላለሁ፣ ግን እሱን ማቆየት ፈልጌያለሁ። ያውም ያለው ጌታ ቢፈቅድ ነው ያለው። ያውም ያለው ለዛ ንግግሩ ቀለልኩኝ ወይ? ቅሌት አሳየው ወይ? ንግግሬ አንዴ እንደዚህ አንዴ እንደዛ ሆነባችሁ ወይ? ምን አይነት አቋም ቢኖረው ነው ይህ ሰው? ቃሉን እንዴት ቢወስደው ነው? ሐዋርያው ጳውሎስ ደብዳቤ ሲጽፍ ለኤፌሶን ሰዎች ምዕራፍ 5 ላይ እንዲህ ብሎ ተናገረ።
እዛ ጋር የተቀመጡት ራሳቸው የአገልጋዩም የምዕመናንም የክርስቲያንም ሞራላዊ አቋም ብለን ብንደረድራቸው ትክክል ናቸው። እንዲህ ያለ ቁጥር 3 ላይ፣ ኤፌሶን ምዕራፍ 5 ቁጥር 3፣ ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። እንደሚገባ ይላል አለ፣ ተገቢ ይሆናል ማለት ነው። አይሰማ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና እንጂ። ዋዛ ምን ማለት ነው? እስቲ ዋዛን ይተረጉምልኝ። ዋዛ ምንድን ነው? ፌዝ፣ ቀልድ። ፌዝ ቀልድ ምንድን ነው? እሱ ራሱ እውነት ያልሆነ። ሌላስ? በቃ ለሰዎችን ለማዝናናት ለማሳቅ ብቻ አጀንዳ ሆኖ የሚነገር